ዛሬ ተጠንቀቁ የሚለውን ሀሳብ ይዤላችሁ መጥቻለሁ። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 9 ያለውን የመጽሐፍ ቅዱስ ክፍል እናንተ በጊዜያችሁ በደንብ አድርጋችሁ አንብቡ። እኔ ወንድማችሁ ፕሮፌሰር ፓስተር በክዱ ነኝ። ተጠንቀቁ ከሚለው ሀሳብ ከብዙዎቹ ሶስቱን ብቻ ለማንሳት ወደድኩት። አንደኛ፣ ሰዎች ራሳቸውን የሚወዱ ይሆናሉ ይላል። በመጨረሻው ዘመን የሚያስጨንቅ ቀን እንደሚመጣ እውቁ ካለ በኋላ ምን ይላል? ሰዎች ራሳቸውን የሚወዱ ይሆናሉ ይላል። ራሳቸውን ከሚወዱ ሰዎች ወንድሜ ተጠንቀቅ፣ እህቴ ተጠንቀቅ። ራሳቸውን የሚወዱ ሰዎች ለራሳቸው ከፍታን ይመርጣሉ፣ ለአንተ ግን ዝቅታን ይመርጣሉ። ለራሳቸው ሀብትን ይመርጣሉ፣ ብልጽግና ይመርጣሉ፣ ለአንተ ግን ድህነትና ባዶነትን ይመርጣሉ። ከነዚህ ሰዎች ተጠበቅ፣ ራስን አድን።